ጤና ይስጥልኝ አድማጮች፣ የአራዳ የደቂቃ ስብስብ የስፖርት ርዕሰ ወሬዎችን ስሟቸው። የኢትዮጵያ ከ17 ዓመት በታች ሴቶች ብሔራዊ ቡድን ጥሪ ተደርጓል። በአሰልጣኝ ራውዳ አሊ የሚመራው የኢትዮጵያ ሴቶች ከ17 ዓመት በታች ብሔራዊ ቡድን በዓለም ዋንጫ ማጣሪያ ከካሜሮን ጋር ለሚያደርገው የሁለተኛ ዙር የማጣሪያ ውድድር ዝግጅት ለ23 ተጫዋቾች ጥሪ አድርገዋል። ጥሪ የተደረገላቸው ተጫዋቾች የካቲት 13 2017 ዓ.ም ዝግጅት እንደሚጀምሩም ተገልጿል። ትናንት በተደረጉ የአውሮፓ ሻምፒዮንስ ሊግ ጨዋታዎች የተለያዩ ውጤቶች ተመዝግበዋል። ምሽት 2 ሰዓት ከ45 ላይ የተደረገው የኤሲ ሚላንና የፋይኖርድ ጨዋታ 1 እኩል በሆነ ውጤት ተጠናቋል። ፋይኖርድ የመጀመሪያውን ጨዋታ ማሸነፉን ተከትሎ ወደ ሻምፒዮንስ ሊግ ቀጣዩ ዙር መቀላቀሉን አረጋግጧል። 5 ሰዓት ሲል ቤኔፊካን ከሞናኮ ጋር ያገናኘው ጨዋታ 3 እኩል ሲጠናቀቅ ሞናኮ የመጀመሪያውን ጨዋታ ማሸነፉን ተከትሎ ወደ ቀጣዩ ዙር አልፏል። ባየር ሙኒክን ከሴልቲክ ጋር ያገናኘው ጨዋታ 1 እኩል ተጠናቋል። ሙኒክ የመጀመሪያውን ጨዋታ 2-1 ማሸነፉን ተከትሎ ወደ ቀጣዩ ዙር ማለፉን ያረጋገጠ ሌላኛው ቡድን ሲሆን በቤርጋሞ አታላንታን ከክለብ ብሩዥ ጋር ያገናኘው ጨዋታ በክለብ ብሩዥ 3-1 አሸናፊነት ተጠናቋል። አታላንታ በድምር ውጤት 5-3 ተሸንፎ ከሻምፒየንስ ሊግ ውድድር ውጪ ሆኗል። የአውሮፓ ሻምፒዮንስ ሊግ ተጠባቂ ጨዋታዎች ዛሬም ቀጥለው ሲከናወኑ ቦሩሲያ ዶርትሙንድ ከስፖርቲንግ ሊዝበን፣ ፓሪስ ሰን ጀርማን ከብረስት፣ ሪያል ማድሪድ ከማንቸስተር ሲቲ፣ ፒኤስቪ ከጁቬንቱስ የሚያደርጓቸው ጨዋታዎች ይጠበቃሉ። አድማጮች፣ የአራዳ የደቂቃ ስብስብ የስፖርት ርዕሰ ወሬዎች እነዚህ ነበሩ።